ቤዛ ካሁን በኋላ እኔና ባለቤቴ በሰላም ህይወት ነው መኖር የምፈልገው። በትዳሬ ማንም ሰው ጣልቃ እንዲገባብኝ አልፈልግም። ከአሁን በኋላ በእኔና በባሌ መካከል ማንንም ሰው ማስገባት አልፈልግም። ስለዚህ በዙሪያ ያላችሁ ሰዎች እንዲሁም ደግሞ በቅርብ የመጣችሁት ከህይወቴ ውጡልኝ በማለት እንግዲህ ሌሎችን ስትናገራቸው ነበረ። እንግዲህ ሱራፌልም በዚህ ምላሹ በጣም ተደስቶ ለምንድን ነው ያለን ሀብትና ንብረት ሽጠን ወደ ሌላ ሀገር ሄደን የማንኖር በማለት አማክሯታል። ቤዛ በዚህ ውሳኔዋ ብትደሰትም ግን ደግሞ ውስጧ ይነግራታል የሆነ ስህተት ነገር እንዳለ ቢሆንም በትዳሬ መካከል ማንም እንዲገባ አልፈልግም ትላለች። በሌላ በኩል እንግዲህ አስመሳይዋ ቲጅ ጓደኛዋ እኔ እኮ ላንቺ ስል ነው እንደዚያ የሆንኩት፣ ሲጀመር ሁሉም ነገር የጠነሰሰው እኮ ያ ባለቤትሽ ነው። እኔ ሱቅ እየሰራው ሳለ ያኔ የሚመላለሰው አንቺን ብሎ ነው። ከመጀመሪያውም የእሱ ፍቅር ነው አንቺን የመግደል ሀሳብ እመኚኝ እኔን እያለች ለማሳመን ትሞክራለች። ቤዛም እንግዲህ በጥፊ ነበር ያጮለቻት። እኔ ጓደኛዬ ነሽ ብዬ ከቤቴ ባስገባሽ ጭራሽ አንቺ ልትገይኝና ባሌንም ልትቀሚኝ ፈልገሽ ነበረ። ካሁን በኋላ ግን እንዳላይሽ እዚህ ቤትም በባለቤቴ ዙሪያም ማየት አልፈልግም በማለት በጥፊ አጮላታለች። እንግዲህ ቲጂም ተዋርዳና ተሰድባ ነበር ከዛ ቦታ ገለል ያለችው። ምናልባት እንግዲህ ይህ ሆድሽ አልሞላ ብሎ ከሆነ ይኸውልሽ ይሄ ገንዘብና የተወሰነ ነው፣ በዚህ እንደምንም ገዝተሽ ለሆድሽ የሚሆን ፍርፋሪ ገዝተሽ በማለት ቤዛ ያላትን ንብረትና ገንዘብ ከፊቷ ላይ ነበር የወረወረችላት። ቲጂ እንግዲህ ይህንን ብር ስትወረውርላት በጣም ተናዳ ቆይ አሳይሻለሁ፣ ከኔ ከቲጂ ላይ ነው እንዴ እንደዚህ ገንዘቡን የምትወረውሪው? በዛ ላይ ደግሞ ፍርፋሪ የምትይኝ ብላ ዝታባትም ነበር የሄደችው። በሌላ በኩል እንግዲህ የሳሚ ታግታ ነበረ። በዚህ የተነሳ እንግዲህ ቤዛ ያንን ፎቶ ካየችው በኋላ ቀጥ ብላ ወደ ባለቤቷ በመምጣት እንግዲህ ባሏን እኔ እኮ የእውነት ጥሩ ሰው መስለኝ አምኜህ ነበረ፣ ለካ አንተስ ታማኝ ሳትሆን ገዳይ ነህ፣ ያው ማማዬን ያገትካት አንተን አይደል ብላ ያንን ፎቶ ታሳየዋለች። ሱራፌልም በሁኔታው ግራ ግብት ይለውና ቤዛ እመኝ እኔ አይደለሁም ሲጀመር ይሄ እኮ Photoshop ነው እንጂ እኔ እንዴት አይነት ልብስ ልለብስ እችላለሁ? የልብስ የኔ ልብስ አይደለም ደግሞ ለምንስ ብዬ አግታታለሁ በማለት እንግዲህ ለቤዛ ይነግራታል። ሳሚም ተከታትሏት ወደ ቤት ስለመጣ ደፍቶበት ነበር። ሱራፌል እህቴን ብትመልስልኝ ይሻላል፣ ያለዛ ግን የከፋ ነገር ነው የሚከተል በማለትም ይዝትበታል። ሱራፌል እንግዲህ እኔ ምንም አውቀው ነገር የለኝም ብሎ ጮህ ብሎ ነበር የተናገረው። ሳሚም ከዛ ቤት እንግዲህ ውጣ ይባልና ይወጣል። በሌላ በኩል እንግዲህ ቲጂ እና ዶክተሩ ይገናኛሉ። ዶክተር ሮቤል ግን ለምንድን ነው ከዛ ቤት እኮ እንደ ውሻ ተባብሬ ወጣው? ሲጀመር ሱራፌል ካሁን በኋላ በጣም ነው የሚወዳት ቤዛን። እኔን ራሱ ሊለየኝ አይፈልግም። የፈለገ ነገር ብሆን ዞር ብሎ ወደ እኔ አይመለስም። ደብን ያለ ፍቅር ስለገባለት እሽ ብሎም አይመጣም። ስለዚህ ይህ ሀሳባችን ውድቅ ነው። ተመልሼ ወደዛ ቤት ለመግባት ያለኝ ሀሳብና እቅድ እያንዳንዱ በር ተዘግቷል። በመጀመሪያ ሱራፌል ያው እወድሻለሁ ስለሚለኝ ያንን ስበብ አድርጌ ገባው። በአሁኑ ግን ተመልሼ ከዛ ቤት ለመግባት ምንም አይነት እድል የለብኝም። ጓደኛ የራሱ ጠማብኛለች፣ መስኮትም በርም ዘግታብኛለች። ያለን አማራጭ አንድና አንድ ነው። አሁን እንግዲህ ወደ ቤዛና ወደ እነ ሱራፌል ቤት የሆነች ሰራተኛ እቀጥራለሁ ስትል ስለሰማኋት ጓደኛዬ ቤዛ እኛ ያችን ሰራተኛ ለእኛ እንድትሰራልን አድርገን መቀጠር አለብን። ካስታወስክ እንግዲህ ከዚህ በፊት ሉሲ የእኛ ሰራተኛ ሆና ገብታ ለእኛ ስትሰራ ነበረ። እርግጠኛ ነኝ ሳሚም ይሄንን እድል ካገኘ ተመልሶ ወደዛ ቤት እንደሚልካት እርግጥ ነው። ግን ደግሞ መጀመሪያ እኛ ቀድመን ሉሲንና ሰራተኛዋን ልናውራት ይገባል። እያንዳንዱ ነገር ለእኛ መናገር አለባት። የምትሰማውን የምታየውን ነገር ለእኛ ስለምትሰራልን ገንዘብም ስለምንከፍላት ታግዘናለች በማለት እንግዲህ ሰራተኛ አስገብተው ያችን ሰራተኛ እያንዳንዱ ቃለ ምልልስ የሚያወሯትን ቤዛና ሱራፌል እንዲነግሯቸው ይፈልጋሉ። እንግዲህ ቲጂም ከዛ ቤት ተንከላክላ ስለወጣች ካሜራ በየቦታው ድቅና አድርጋ ነበር የወጣች። አሁን ያላት አንድና አንድ አማራጭ ያ ካሜራ የሚቀርጸውና የሚያወሩትን ንግግር እያንዳንዱ ትሰማለች እንጂ ተመልሳ ወደ ቤዛ ቤት መምጣት አትችልም። እቃዋንም እንዳለ ወስዳለች። ዶክተሩም እንግዲህ ሱራፌልና ቤዛ ለምንድን ነው እቃችን ሽጠን ወደ ሌላ ከተማ ሄደን መኖር የማንጀምረው እያለ ሲያወራት ባለቤቱም ቤዛ ሰምቶ ነበረ። ዶክተር በዚህ ጉዳይ በጣም ይናደድና ጭራሽ ምን አይነት የማይረባ ሰው ነው፣ በቃ አንተን መግደል ይቀተኝ እንዴ? ግን ለምንድን ነው የማልገልህ? ያንን ሳሚን ከህይወቱ አስወጣሁት አስወገድኩት ስል ጭራሽ አንተ ከሄዳ መጣች ተላተመች አይደለም የሆነ ነገርማ ማድረግ አለብኝ እያለ በአየው ቪዲዮ እያንዳንዱ ተናዶም ነበር። እንግዲህ መኪና ውስጥ ቁጭ ብሎ ነበር የተመለከተው ያንን ቪዲዮ እና ሲያወሩ የሰማው። ቲጂም ገባችና ቆይ እኔ አንቺን ላለማየት አሁን መኪና መንገድ ላይ መኪና አቁሜ ቁጭ ማለት አልችልም እንዴ ይላታል። እንዴ ሲጀመር ቪዲዮ እንዳየ አውቃለሁ። ምን ነው ከአንተም ከኔም እኮ ነው የሚደርሰን እማላይ ይመስላል። ያው ካሜራውን እኔ ወስጄ ቤታቸው ስለደበቅኩት አንተ የምታየውም እኔ የማየዋለሁ ትለዋለች። ታዲያስ እንዴት ነው ይህ የተረገመ ቤቱንም ምኑንም ሽጬ እንውጣ ይላታል። እንዴ እንደዛ ሊሆንም አይችልም ይላል። እንግዲህ ቲጅ በጣም ተናዳ ከዛ ዶክተር ጋር ሄዳለች። ሱራፌልም እንግዲህ ዶክተሩን ለምንድን ነው እንደዚህ የምታሴርብኝ? እባክህ ተወኝ ህይወቴን ልኑርበት እያለ እንዲሁም ደግሞ ያገታትን ልጅ መልስለት ለወንድሙ እያለውም ነበር። ዶክተር ሮቤል ግን እኔ ምንም አይነት እጄ የለበትም ከዚህ ውስጥ ከጉዳዩ ነፃ ነኝ በማለት እንግዲህ ራሱን ሽምጥጥ አድርጎ አወጥቷል። ታዲያ ይችን የሳሚን እህት ማን ያገታት? ሱራፌል ካልሆነ፣ ዶክተር ሮቤል ካልሆነ፣ እንዲሁም ደግሞ ሳሚ ራሱ ካልሆነ ማን አግቷት አሁን ማን መለሳት ወደ ቤት? እስካሁን እንግዲህ ሁላቸውም እየተጠራጠሩ ነበረ። በሌላ በኩል እንግዲህ ቤዛ እና ሉሲ ተገናኝተዋል። እንግዲህ ቤዛ ከባለቤቷ ጋር walk እያደረገች እያለ በወጣችበት ሰዓት ሉሲ እኔና አንቺ ማውራት አለብን ብላ መንገድ ላይ ታስቆማታለች። ሱራፌል እንግዲህ ከሉሲ ጋር ምንም የሚያግባባው ነገር የለም። ገና ሲያት ነበር ደግሞ የፈላ። ከዚህ ምን ትሰሪያለሽ አላት። ቤዛን ፈልጌ ነው የመጣሁት እና ቤዛ ቤዛ የምትይው ምንድን ነው? በቃ እኛ እኮ የራሳችን ጊዜ ያስፈልገናል ይላታል። እሷም እንግዲህ እሺ ብላ ነበር የወጣችው። ቤዛም አናገረቻት። ሳሚ ከዚህ ጉዳይ የለም። በእርግጥ ሳሚ የት ወደ ቤት እንደተመለሰች ደውሎ የነገረሽ ይመስላል። እኔ ከዚህ በኋላ እሱንም ማንንም መስማት አልፈልግም፣ ተውኝ በቃ ልኑርበት ትላለች። ሉሲና ቤዛ እንግዲህ ይያያዛሉ። ምክንያቱም ቤዛ ሳሚ ራሱ ነው እህቱን ያገታት በማለት ጠርጥረው ነበረ። ሉሲ ደግሞ ሳሚን ወግና በጣም እየተከራከረች ነው። ሳሚ ያለ ሉሲ ውሳኔ ምንም ነገር አያደርግም። ለካ እስከ ዛሬ እንደዚህ አጭበርብሮኛል፣ ለዋለልኝ ውለታ ደግሞ መልሼለታለሁ። ስለዚህ ከሳሚ ጋር የሚያገናኝ ነገር የለም፣ ከዚህ በኋላ ወደ ህይወቴ እንዳትመጡ እያለች እንግዲህ ቤዛ ስታናግራት ነበረ። ሉሲም በዚህ ንግግሯ በጣም ኃይለኛ መልስ መልስላት ነበረ። ሲጀመር አንቺ ነገ እርግጠኛ ነኝ ወደኛ ተመልሰሽ ትመጫለሽ። ዛሬ እንደዚህ እንደዚህ ትያለሽ እንጂ በኋላ ግን ይቆጭሻል። ሳሚ አሁንም ስላንቺ በጣም አብዝቶ ያስብልሻል፣ ይጨነቅልሻል አለቻት። እኔ ግን አልፈልጋችሁም በማለት ነበር ያንከላከለቻት። ሉሲም እንግዲህ ታያለሽ፣ ያኔ ስትመጭ ግን ስድብና እርግማን የሚከተልሽ። አሁን እሺ ብለሽ ብትሰሚን የተሻለ ነበረ። ምክንያቱም እርግጠኛ ነኝ ተመልሰሽ ወደኛ እንደምትመጭና እውነቱ ሲገባሽ ይቅርታ እንደምትጠይቅን እርግጠኛ ነኝ በማለት እንግዲህ ሉሲ ቤዛን አናግራታለች። ቤዛም እንግዲህ ምንም አልመሰላትም፣ ይቅርብኝ ጉዳዩ ከአሁን በኋላ ባሌን ብቻ ነው የማምን ብላ እንግዲህ ተከትላ ሄዳለች። በጣም ተናዳ ስለነበረ ብዙ ነገር ነው የተነጋገሩት። በዚህ መሀል እንግዲህ ሁለታቸው ከተለያዩ በኋላ ቲጂ ትመጣና ቤዛና አንቺ ስታወሩ ሰምቻለሁ፣ ስትገላምጥሽ ነበር አይደል ትላታለች። ታዲያ ይህን ነገር አንቺ ቆመሽ እያዳመሽ ነበር እንዲ ያለቻት። አይ እንደዛ ሳይሆን በቃ ይቻችሁ ነው ደግሞ ከዚህ በፊት እኮ ታስታውሻለሽ፣ ሰራተኛ ሆነሽ ለእኔ ስትሰሪ ነበረ። ለምን ታዲያ ይህን ነገር አሁን ሳትሰሪ ግቢና ገንዘብ ልስጥሽ። ደግሞ ታውቂያለሽ፣ ምናልባት ተመልሰሽ እዛ ቤት ለመግባት ሀሳቡ ካለሽ ደውይልኝ በማለት እንግዲህ ቲጅ ትለያታለች። በሌላ በኩል እንግዲህ ሳሚ ራሱ ሉሲን እዛ ቤት መስደድ ይፈልጋል። ሉሲ ግን በጭራሽ ከቤዛ ቤት ተመልሼ ሰራተኛ ልሆን አልችልም በማለት እምቢ ብለዋለች። እንዲሁም ደግሞ ሳሚ የራሱ የሆነ ሰው የሚያውቃት ስላለ እሷን ከቤዛ ቤት እንግዲህ ለመላክ እያሰበ ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።